ዛሬ በአንድ ትልቅ የህገ መንግስት ጉዳይ ላይ ክርክር ለማድረግ ነው እዚህ የተቀመጥነው። እሱም በህገ መንግስቱ ውስጥ የተቀመጠው አንቀጽ 39 የራስን እድል በራስ መወሰን እስከ መገንጠል የሚለው አንቀጽ በህገ መንግስቱ መቅረትና በዚሁ መልኩ መቀጠል አለበት ወይስ ከህገ መንግስቱ መውጣት አለበት የሚሉ ሁለት ፖዚሽኖች ላይ መቅረት አለበት የሚል በቀኝ በኩል የሚገኙት አቶ ሙሉጌታ አረጋዊ በአዲስ አበባ ዩኒቨርሲቲ የህግ ትምህርት ቤት መምህር የሆኑ ያቀርቡልናል። በሌላ በኩል ደግሞ ከህገ መንግስቱ መውጣት አለበት በሚል ዶክተር ሲሳይ መንግስቴ በአዲስ አበባ ዩኒቨርሲቲ የፌዴራሊዝም እና የ governance studies መምህር የሆኑ ያቀርቡልናል ማለት ነው።
ይህ case defend የማደርገው from philosophical and legal perspective ብቻ ነው። Political opinion የራሴ ነው። So ከ political opinion ጋር relate እንድታደርጉት አልፈልግም። Self determination ማለት ምን ማለት ነው? አሁን ኃይለኛ confusion ያለው እዚህ ሀገር የሚመስለኝ self determination Eastern ተደርጎ ነው የሚወሰደው። ማለት actually ስታሊን ነው የፈጠረው ሁላ ነው የሚባለው። ያ ውሸት ነው። Self determination ለመጀመሪያ ጊዜ የተፈጠረው እንግሊዝ ሀገር ነው። ሁለት ፈላስፎች ጆን ሎክ እና ቶማስ ሆብስ የሚባሉ በጣም famous ፈላስፎች ናቸው። At same time political theorists ናቸው እና state ምንድን ነው theory of the state የሚል አላቸው። በ theory of the state ኣቸው ላይ ምንድን ነው ያሉት? መንግስት የሌለበት society imagine ለማድረግ ሞክሩ። ምን የሚፈጠር ይመስላችኋል የሚለው ጥያቄ አንስተው ቶማስ ሆብስ ምን አለ? ሰው እርስ በርሱ ይተላለቃል። ጆን ሎክ ምን አለ? Well፣ ጥቃቅን ችግሮች ሊፈጠሩ ይችላሉ፣ ግን ሰው እርስ በርሱ አይጨራረስም። ለማንኛውም ሁለቱ በምን ተስማሙ? ለማሳጠር ያህል መንግስት ግን በጣም አስፈላጊ ነው ተባለ። መንግስት እንዴት ነው የሚመሰረተው የሚለውን ጥያቄ ሲመልስ ሁለቱም አንድ idea ለመጀመሪያ ጊዜ introduce አደረጉ በዓለም ውስጥ። መንግስት መመስረት ያለበት በዜጎች ፈቃደኝነት ነው። ከዛ በምን ይለያያሉ? ምን አይነት መንግስት ይኖር ነው። አሁን እዚህ ጋር the key word is consent። ሰው ሳይፈልግ ስምምነት ውስጥ አይገባም። ሰው ሳይፈልግ subject አይሆንም። ሰው ሳይፈልግ citizen አይሆንም። ፈልገን ነው association ውስጥ የምንገባ። So concept, I mean, concept of consent ለመጀመሪያ ጊዜ በታሪክ introduce ያደረጉት እነዚህ ሁለት ፈላስፎች ናቸው። Difference between those of two is ቶማስ ሆብስ ምን ይላል? የምንፈጥረው መንግስት unlimited እና undivided ስልጣን ሊኖረው ይገባል። Citizen ኑ ምንም አይነት right ሊኖረው አይገባም ሲል፣ ጆን ሎክ ምን ይላል? በጭራሽ፣ inalienable right ኦች የሚባለው አሉን፣ አሳልፈን ለመንግስት የማንሰጣቸው መብቶች አሉ። እነሱም የመኖር፣ ይሄ የነጻነትና liberty የሚለው እና right to property። እነዚህ ሶስት ነገሮች ቀንሰን በተቀረው ከመንግስት ጋር መደራደር እንችላለን በሚል ፍልስፍና መንግስት ፈጠሩ ማለት ነው። እና ከዚህ ተነስተው፣ ከጆን ሎክ ተነስተው ነው አሜሪካውያን ለመጀመሪያ ጊዜ በዓለም ውስጥ sovereignty of the people የሚል concept introduce ያደረጉት። እና የህዝብ ሉዓላዊነት ለመጀመሪያ ጊዜ በዓለም ታሪክ የታየው በአሜሪካን ሀገር ነው። እና አሜሪካውያን the base of this theory of consent የራሳቸው ህገ መንግስት ቀርጸው 13 state ኦች መጥተው አንድ ላይ 13ቱ ፈቅደው ማለት ነው፣ ፈቅደው ዩኒየን ፈጠሩ። ጓደኝነት ስትፈጥሩ principle ምንድን ነው? As much as you have the right to associate, you have also the right to dissociate. ሳትፈልጉ ስትቀሩ you can cancel it። ልክ እንደ ሌላው ማህበር ነው። እና 13 state ኦች ሲቀላቀሉ በዛ spirit ነበረ አንድ የሆኑት። እነዚህ state ኦች ስም ነበራቸው፣ ቁጥር ነበራቸው። ከዛ እንቀጥል። French Revolution መጣ 1789። The same thing፣ equality, fraternity እና liberty ነው መፈክራቸው። Actually equality ን በጣም አጠናክረው የተጓዘ revolution ነበረ። ከዛ ቀጥሎ ማርክስ መጣ። ማርክሲዝም 19th century። ብዙ ሰዎች ማርክስን የማያውቁ ማርክስ self determination ወይም መገንጠልን Advance የሚያደርግ ነው የሚመስላቸው ነው። ማርክስ ሁሌ internationalist ነው፣ with exception of Irish Question። አየርላንድ ላይ ነው ትንሽ Irish Question የመገንጠል ጥያቄ ነበር አየርላንድ ውስጥ፣ እንግሊዝ ሀገር ማለት ነው። ምንድን ነው ያለው? የእንግሊዝ ወዛደሮች እንግሊዝ አየርላንድን እስከ ጨፈጨፈች ድረስ፣ እስከ ጨቆነች ድረስ የእንግሊዝ ወዛደሮች ራሳቸው ነፃ መውጣት ስለማይችሉ አይሪሾች ቢገነጠሉና የራሳቸው proletarian revolution ቢያካሂዱ ጥሩ ነው። Otherwise against nationalism ነው ካርል ማርክስ። ስለዚህ ይሄ self determination ከማርክሲዝም ነው የመጣው የሚለው፣ ሌላው self determination ማለት ይሄ secession ከማርክስ ወይም ከማርክሲዝም ነው የመጣው የሚለው ልክ አይደለም። ሌላው League of Nations 1918 self determination ን ከቶታል ስምምነቱ ላይ። ከዛ United Nations Charter 1945 self determination ን ከተውታል። ከዛ International Covenant on Economic, Social and Civil Rights again እሱም self determination ን advance ያደርጋል። Article ያውም የመጀመሪያ article፣ Article 1። So ምንድን ነው የሚያሳየን? የ self determination theory up to and including secession Western ነው by its very nature። አውሮፓውያን የፈጠሩት ነው እንጂ ሶቪየታውያን ወይም ራሻውያን የፈጠሩት ነገር አይደለም። በመጀመሪያ ደረጃ አሁን ችግራችን ምንድን ነው? እዚህ ሀገር ወደ ኢትዮጵያ ስንመጣ self determination ተግባራዊ ማድረግ እንችላለን ወይ? መልሱ አንችልም ነው። ለምን እንደሆነ ታውቃላችሁ? የኢትዮጵያ constitution ባለቤት የለው። የኢትዮጵያ sovereign ማን ነው? በኢትዮጵያ constitution ምንድን ነው የምትባሉት? Article 8 ምንድን ነው የሚለው? ብሔሮች፣ ብሔረሰቦች እና ህዝቦች sovereign ናቸው። ይሄ ህገ መንግስት የእነሱ ፍላጎት መገለጫ ነው ነው የሚለው Article 8, most fundamental right of the constitution። ከዛ ጠይቁ፣ ማን ነው sovereign ብላችሁ ጠይቁ። ማለት ማነው ብሔር ብሔረሰብ ህዝብ ብላችሁ ጠይቁ። ህገ መንግስቱ መልስ የለው። ስንት ብሔር ብሔረሰቦች ህዝቦች ናቸው ይህን ህገ መንግስት የፈጠሩት? ቁጥር የለው። እነዚህ ብሔር ብሔረሰቦች ስማቸው እነማን ይባላል ብላችሁ ብትጠይቁ መልስ የለው። የአሜሪካ ህገ መንግስት ውሰዱ። 13 state ኦች ናቸው፣ ስም አላቸው። ቨርጂኒያ፣ ጆርጂያ፣ ምንድን ነው ይሄ ሜሪላንድ፣ ኒውዮርክ፣ ኖርዝ ካሮላይና፣ ሳውዝ ካሮላይና እያሉ 13 ስም አላቸው፣ ይታወቃል። ኢትዮጵያ ውስጥ ስማቸው ባለመታወቅ የተፈጠረውን ችግር ልንገራችሁ። ለምሳሌ የስልጤ ማህበረሰብ ብሔር ወይም ብሔረሰብ ወይም ህዝብ ነኝ እወቅልኝ ብሎ ጠየቀ። ያየው መከራ ራሱ ነው የሚያውቀው። የፌዴሬሽን ምክር ቤት እንዴት እንደሚይዙ ጨንቋቸው የስልጤን ማህበረሰብ ውሰዱ። ስልጤ ሶስት ጊዜ ነው የተመለሰበት ጥያቄ። ለምን መሰላችሁ? ብሔር ምን እንደሆነ፣ ብሔረሰብ ምን እንደሆነ፣ ህዝብ ምን እንደሆነ የፌዴሬሽን ምክር ቤት ራሱ አያውቀውም። እንደማያውቀው ውሳኔዎቹ ላይ አንቡ። በጣም ነው የተጨነቁት የፌዴሬሽን ምክር ቤት አባላት። ምንድን ነው እንዴት ነው የሚቀርበው ጥያቄው? ይሄ የማንነት ጥያቄ ነው የሚባለው። አንድ community ብሔር እንደሆንክ እወቁልኝ ብለው ሲጠይቅ ልክ ስልጤና ቅማንት እንዳደረጉት አቃታቸው። Anyway በ rebuttal እመለሳለሁ። ሰዓት ያልቀዋል። አመሰግናለሁ።
እሺ፣ አመሰግናለሁ። እንዴት ዋላችሁ? እንዲህ አይነት ጉዳይ በ10 ደቂቃ መሸፈን ከባድ ነው። አንዱ ፈተና የሚሆነው እሱ ነው። ሁለተኛ አቶ ሙሉጌታ የሄደበት right to self determination in general እና specifically secession በተወሰነ address ለማድረግ ሞክሯል። የራስን እድል በራስ የመወሰን መብት በራሱ ሰፊ ስለሆነ እሱ በመርህ ደረጃ ችግር የለውም። እንደተባለው በዓለም አቀፍ ስምምነት ሰነዶችም አለ፣ በአንዳንድ ህገ መንግስታትም የተደገፈ መብት ነው። ስለዚህ እሱ ላይ መሰረታዊ ችግር አለ ብዬ አላምንም። እኛ ሀገር ላይ ትልቁ ችግር አሁን በ theory ና በፍልስፍና እዚህ ላደክማችሁ አልፈልግም። በዋናነት ወደ ራሳችን እንምጣ። የራስን እድል በራስ የመወሰን መብት እስከ መገንጠል የሚለው እንዴት ነው የተስተናገደው ነው። በእኛ ህገ መንግስት የአንቀጽ 39ን ስታዩት የሚጀምረው በመገንጠል ነው። አብሮነትን፣ አንድነትን፣ የጋራ እሴቶችን፣ ለአንድ ሀገር የቆመ መንግስትና ህዝብ የመኖርን እሳቤ አይደለም ያካተተው። የመጀመሪያው አንቀጽ 39 ንዑስ ቁጥር 1 የራስን እድል በራስ የመወሰን እስከ መገንጠል በማንኛውም ጊዜ ያለምንም ቅድመ ሁኔታ የተፈቀደ ነው ይላል። ይሄ መብት የተሰጣቸው እነማን ናቸው? ቅድም አቶ ሙሉጌታ እንዳለው ለብሔር ብሔረሰቦች ነው።
ብሔረሰቦች እነማን ናቸው? እንግዲህ መረጃ ከሌላቸው አላቅም አቶ ሙልጌታ። እኔ እስከ ባለኝ መረጃ መሰረት እስካሁን ባለው ሁኔታ ወደ 76 የሚሆኑ ብሔር ብሔረሰቦች እውቅና አግኝተው ራሳቸውን በራሳቸው እያስተዳደሩ በሀገራቸው ጉዳይ ላይም ቀጥተኛ ተሳትፎ እያደረጉ እንደሆነ መረጃዎች አሉ። የፌዴሬሽን ምክር ቤት ይሄ ዝርዝር አለው። አሁንም ተጨማሪ ብሔር ብሔረሰቦች እየጠየቁ ነው። ከ80 በላይ ነው ይባላል በተለምዶ፣ ግን በ dialect ደረጃ ደግሞ አሁን ከ200 በላይም ደርሷል። አንዳንድ የሚጠየቁ ነገሮችም ሲታይ በጣም አስቸጋሪ ነው። ጉራጌ ዞን ላይ ብቻ ብዙ ጥያቄዎች አሉ። ሌሎችም አካባቢዎች እንደዛው። ስለዚህ የራስን እድል በራስ የመወሰን እስከ መገንጠል የሚለው መብት ለሁሉም ብሔር ብሔረሰቦች እኩል ነው የተሰጠው። ምንም ቅድመ ሁኔታ የለውም። ምንም ጊዜ አይጠበቅም። ይሄ በጣም አስቸጋሪ፣ ሀገርን የሚከፋፍል፣ አብሮ ማሰብን ሳይሆን መለያየትን ሁልጊዜ aspire እያደረገ የሚኖር ማህበረሰብ፣ የሚኖር ፖለቲከኛ ነው እየቀረጸልን የመጣው። አንዱ የብሔር ፖለቲካ ጣጣ ይሄ ነው። ለምንድን ነው ሌላውን ያላስቀደመው? ካያችሁ ንዑስ ቁጥር 2 ለምሳሌ 39 ንዑስ ቁጥር 2 ባህልህን፣ ታሪክህን፣ ቋንቋህን ስለማሳደግ፣ እውቅና እንዲያገኝ ስለማድረግ ነው የሚያወራው። የቱ ነው መቅደም የነበረበት? ይሄ መብት ነው ወይስ የመገንጠሉ ጥያቄ ነው? ንዑስ ቁጥር 3 ላይ ያለውንም ስታዩ ራስን በራስ ማስተዳደር and then በየደረጃው ተመጣጣኝ ውክልና እንዲኖር ማድረግ፣ የፌዴራል መንግስትን ጨምሮ ተመጣጣኝ የሆነ ውክልና እንዲኖር መፍቀድ ነው። መሰረታዊ በዚህ በአንቀጽ 39 ላይ መሰረታዊ መብቶች ብዬ የማምናቸው ንዑስ ቁጥር 2 ላይ የተቀመጡትና 3 ላይ የተቀመጡት ናቸው። እንደው የራስን እድል በራስ የመወሰን መብት እስከ መገንጠል እንኳ ይፈቀድ ቢባል እነዚህ መብቶች ችግር ውስጥ ሲገቡ የሚነሳ ጉዳይ ነው መሆን ያለበት እንጂ መጀመሪያ መብቱም ሳይጠየቅ ምኑም ሳይደረግ በቃ ከአሁን ጊዜ ጀምሮ አልፈልግም ያለ ብሔር ብሔረሰብ መገንጠል ይችላል። እኛ ሀገር ላይ ከባዱ ነገር አብሮ መኖር ነው። መገንጠል ወይም መገንጠል የሚለው ቃል በራሱ በጣም አጸያፊ ነው። እስከ ነጻነት የሚለው ነው ትንሽ የሚስማማኝ ለእኔ። Independence የሚለው በቃ በማንኛውም ጊዜ ነጻነትን ማወጅ ወይም ነጻ ሆኖ መንቀሳቀስ የሚለውን ታሳቢ ያደረገ ነው። ይሄን ለምንድን ነው ያ የሆነው? በዚህ መልክ ለምንድን ነው frame የሆነው ብላችሁ ካሰባችሁ በትጥቅ ትግል ራሳቸውን አደራጅተው በብሔር ታጥረው ግን ደግሞ የራሳቸውን ሪፐብሊክ ለመመስረት ተዘጋጅተው የነበሩ ቡድኖች የእነሱን ሀሳብ ነው እዚህ ህገ መንግስት ላይ ያካተቱት። ምክንያቱም በጊዜው አሸናፊ እነሱ ናቸው። ሌላ ክርክር፣ ሌላ ውይይት፣ ጥቅምና ጉዳቱ ምንድን ነው የሚለውን የሚያነሳ ነገር አልነበረም። በዚህ መልክ የቅድም አቶ ሙሉጌታ ያሉት የምስራቁን ተሞክሮ ምናልባት እኛ ሀገር ፖለቲከኞች አብዛኛዎቹ የምስራቁን ፖለቲካ ነው የሚያውቁት። በትጥቅ ትግል ቆይተው አሸንፈው የመጡት በዛ ነው ተጠምቀው የመጡት። ስለዚህ የስታሊን theory እነሱ ላይ ቢያቃጭል ላይገርም ይችላል። ይሄ በምዕራባውያንም ይታወቃል። ይሄ መብት አዎ ይታወቃል። ግን በእጅጉ ተግባራዊ ሆኖ በሚጎዳ መልኩ ስራ ላይ ውሎ የምናገኘው ምስራቁ ላይ ነው። የቀድሞዋን ሶቪየት ህብረት እንይ፣ ከ14 ሀገር ነው የተበተነው። ስለዚህ የነበራቸውን ጉልበት ከ US አሜሪካ ጋር የነበራቸውን ፉክክር ነው ያዳከመው እና ምን ተጠቀሙ? ከዛም አልፎ የእርስ በርስ ግጭት የሚያስፋፋ ነው የነበረው። ሁለተኛውን ምሳሌ እንውሰድ። ዩጎዝላቪያ። ዩጎዝላቪያ ከስድስት በላይ አገሮች ነው የሆነው። ስለዚህ አሁን ትልቅ አገር አውሮፓ ውስጥ ዩጎዝላቪያ መሆን አልቻለም። ትናንሽ ብጥስጣሽ ሀገሮች ሆነው እዚህ ግባ የማይባል እንቅስቃሴ ውስጥ ያሉ ናቸው። ኢኮኖሚያቸው እንኳ ስልጣኔያቸው በጣም ደካማ ነው። እኔ በአንድ ወቅት ኦስትሪያ ሄጄ ነበር። በአጋጣሚ ስሎቬኒያን በቅርብ ጎብኝቼ ነበረ። እዛው ላይ ይለያል እንትናቸው፣ የአኗኗራቸው፣ የቤት አሰራራቸው ወይም በአጠቃላይ ሁኔታቸው። ስለዚህ ተገንጥለው ምን አተረፉ ነው ጥያቄው። ወይም ነፃ ሁነው ያተረፉት ነገር አለ ወይ? ሩቅ ለምን እንሄዳለን? ኤርትራን እንይ። ከኢትዮጵያ ያለምንም ሁኔታ አንቀጽ 39 በሌለበት ጊዜ ነው ከኢትዮጵያ ወጥታ ነፃነቷን ያወጀችው። ኤርትራ የሚጠበቀውን ያክል ጥቅም አገኘች? የሚጠበቀውን ያክል ኢኮኖሚያዊ እድገት አስመዘገበች? የአፍሪካ ሲንጋፖር ሆነች? ወይም የዴሞክራሲ ምንጭ ለመሆን ሞከረች? የባሰ ነው። ምንድን ነው የሚባለው? ከድጡ ወደ ማጡ የሆነበት ሁኔታ እናያለን። በቅርብ ጊዜ የተካሄደውን የደቡብ ሱዳንን ልምድ እንውሰድ። ደቡብ ሱዳን ከሱዳን ተገነጠለ ወይም ነፃነቱን አወጀ። ምንድን ነው ያተረፈው? የእርስ በርስ ግጭቱ ተባብሶ ቀጠለ። በሳልቫኪር እና በሪክ ማቻር መካከል በስልጣን ሽኩቻ ነው ያመሳት። ስለዚህ ነጻነት ወይም መገንጠል በራሱ ጥቅም ያስገኛል ወይ የሚለውን ነገር ማሰብ፣ ቆም ብለን ማየት አስፈላጊ ነው ብዬ አምናለሁ። ሌሎችም ነገሮች ልናነሳ እንችል ይሆናል። ከሁሉ በላይ ግን ለምንድን ነው ይሄ ነጻነትን የሚፈቅድ ህገ መንግስት አስቀምጠን ያውም በመጀመሪያ ንዑስ አንቀጽ ላይ አሳይተን ሰውን እንዲገነጠል ወይም በማንኛውም ጊዜ ነጻ እንዲሆን የምናበረታታው? ህገ መንግስት ላይ የሌላቸው ሀገሮች አካሂደዋል። ሙሉጌታም ቅድም ጠቅሶታል። ካናዳ ኪቤክ ሁለት ጊዜ አካሂዳለች፣ በ1980 እና 1995። የመጀመሪያው ላይ 40%፣ ኋለኛው ላይ 49% አግኝቶ ነው የተገንጣይ ቡድን እሳቤ የወደቀው። መጨረሻው ላይ ፍርድ ቤት ላይ ድረስ ሄዷል። እሱ ዝርዝር አልገባም። ህገ መንግስቱ ላይ ስላልተቀመጠ ብሎ የካናዳ መንግስት አልከለከለም፣ የህዝበ ውሳኔን ማለት ነው። እንግሊዝ አህዳዊ የመንግስት ስርዓት የምትከተል ነች። በነገራችን ላይ formally ም የተጻፈ ህገ መንግስት የላት። የተጻፈ የሚለው ትንሽ ችግር አለው። የተጠቃለለ ህገ መንግስት የላትም። ስለዚህ የተጠቃለለ ህገ መንግስት ስለሌላት በዚህ በየትኛውም አንቀጽ ወይም በየትኛውም አዋጅ የፈቀደ ይሄን መርህ የሚያስቀምጥ ነገር የለም። ነገር ግን በተግባር ቅድም እንዳለው አየርላንድ ነጻነቱን አውጇል። ስኮትላንድ ለጥቂት 49 አካባቢ percent አግኝተው fail አድርጓል። ስለዚህ ምንድን ነው የሚያሳየው ነገር ብለን መውሰድ አለብን። ስለዚህ በህገ መንግስት ላይ ካስቀመጥነው ግን እንደ አንድ መሳሪያ ነው እየሰጠነው ያለ ነው። ህገ መንግስት ላይ ሳይቀመጥ መደራደሪያ ቢሆን አይሻልም ወይ የሚለው ታሳቢ መደረግ አለበት ብዬ አምናለሁ። ከሁሉም በላይ ግን እኔ ከዚህ ህገ መንግስት አንቀጽ 39 እንዳለ ሳይሆን አንቀጽ 39 ንዑስ ቁጥር 1 መውጣት አለበት ብዬ የማስቀምጠውና የማስበው በርካታ ጠቀሜታዎች አሉ። ግን ዋና ዋናዎቹን ለመግለጽ ልሞክር። የመጀመሪያው የወደፊት አብሮነታችንን ዋስትና ይሰጠዋል። አሁን እንደው ሌላውን ተውትና እስኪ የታላቁ ህዳሴ ግድብን እንይ። ነገ ቤንሻንጉል ጉሙዝ ተነስቶ ልገንጠል ቢል ወሽመጣችን ቁርጥ አይልም? እስኪ አባይ ላይ እያንዳንዱ ሰው ያላዋጣ አለ? ገንዘብ ብቻ ሳይሆን ሀሳባችን፣ ስሜታችን እዛ ላይ ያላጋራ ሰው አለ? በድርድሩም በግጭቱም በተለያየ መልኩ አደጋ ላይ ወደቀ የሚል ስጋት ያለው ሰው የለም? ይሄን በጤናማነት ማሰብ ይጠይቀን። ትላልቅ ፕሮጀክቶችን፣ ሀገር የሚጠቅሙ እሳቤዎችን፣ ልማቶችን ወይም የተለያዩ የትምህርት ተቋማትን ወስደን በገነባን ቁጥር ምንድን ነው የምናየው? አሁን እንኳ በተግባር ምንድን ነው እያየን ያለ ነው? እስኪ ትግራይ ላይ የተከሰተውን ነገር እኔ ምንድን ነው የገጠመን? እያንዳንዱ ብሔረሰብ ሀገር ለመሆን ነው የሚያስበው። ምክንያቱም ለብሔረሰብ ተፈቅዷል። የመጀመሪያው ጥያቄ ብሔረሰብ መሆንን ነው aspire የሚደረገው፣ ከዛ በኋላ ሀገር መሆን ነው። ለዚህ ለ39 extension አንቀጽ 47 ንዑስ ቁጥር 2 በግልጽ ያስቀምጣል። የተዘረዘሩ ክልሎች አሉ። እነዚህ ክልሎች እንዳተጠበቁ ሆነው በእያንዳንዱ ክልል ውስጥ ያለ ብሔር ብሔረሰብ በማንኛውም ጊዜ ያለምንም ገደብ ያለምንም መስፈርት ክልል ትሆናለህ ይላል። ክልል ሆነ ማለት automatically ወደ ምንድን ነው የሚጠይቀው? ወደ ሀገር መሆን ነው፣ ነጻነቱን ነው፣ መገንጠል ነው። ስለዚህ 76 ብሔር ብሔረሰቦች አሉን ብለናል። አሁን ለጊዜው 76ቱም ሀገር የመሆን እድል አላቸው ማለት ነው። አመሰግናለሁ። ኋላ ላይ ልመለስበት እችላለሁ።
መጀመሪያ ዶክተር ሲሳይ ያልመለሰው ጥያቄ አለ። ይሄ ህገ መንግስት ማን ነው የጻፈው? ብሔር ብሔረሰቦች ናቸው የጻፉት እና ማን? የት አለ እሱ information? የት ነው የምናገኘው? ለምንድን ነው ህገ መንግስቱ ሲጻፍ ያላወቅነው? ለምንድን ነው አሁን ፌዴሬሽን ምክር ቤት የሚነግረን? ህገ መንግስት ሲጻፍ ያሉ ሰዎች it's contract ነው። ህገ መንግስት ውል ነው። የሚዋዋሉ ወገኖች መታወቅ አለባቸው። የኢትዮጵያ ህገ መንግስት ሲጻፍ የተዋዋይ ወገኖች ስም አልነበረም። ስለዚህ ህገ መንግስቱ ከተጻፈ በኋላ አሁን እየተቆጠሩ ነው። አሁን ስልጤ አሁን ሆነዋል፣ አባል ሆነዋል ማለት ከተጻፈ በኋላ። እኔ በህግ ዓለም ውስጥ እንደዚህ ሰምቼ አላውቅም። ውል ከተሰራ በኋላ ያልነበረ፣ ውል ውስጥ ያልነበረ ኋላ መጥቶ የውሉ አባል ነኝ ሲል እኔ ሰምቼ አላውቅም። ሌላው ዶክተር ሲሳይ መገንጠልን ሸራርፎ ነው እያቀረበ ያለው። መገንጠል መኖር አለበት ወይም መኖር የለበትም ነው ክርክሩ። ስለዚህ መኖር የለበትም ነው እንጂ qualified አድርገህ መከራከር አትችልም። ሶስተኛ ነጥብ የምንለው መገንጠል ብጥብጥ ይፈጥራል።
አለመገንጠልስ ብጥብጥ አይፈጥርም? First World War የተነሳው እንዴት ነው? Second World War የተነሳው እንዴት ነው? ይሄ principled argument አይደለም። አገር ከተገነጠለ ጦርነት ይፈጠራል። ሊፈጠር ይችላል። ሳይገነጠልም ሊፈጠር ይችላል። ጦርነት መለኪያው አይደለም። ኤርትራና South Sudan ጦርነት ውስጥ ገቡ ማለት መገንጠል ልክ አይደለም ማለት አይደለም። በጭራሽ principled የሆነ debate አይደለም። Second World War 50 ሚሊዮን ሰዎች አልቀዋል በጦርነቱ ጊዜ። ይህ የመገንጠል ጥያቄ ስለተነሳ አይደለም Second World War የተነሳ፣ የ capital accumulation የፈጠረው ነው። ሌላው ዩጎዝላቪያ የሚባል 80 ጊዜ ይቀርባል እዚህ ሀገር። ኢትዮጵያና ዩጎዝላቪያን ማመሳሰል፣ ዩጎዝላቪያ አገር ሆኖ አያውቅም። To begin with ልንገራችሁ ታሪኩን። 1918 ነው ለመጀመሪያ ጊዜ ሶስት ሀገሮች የፈጠሩት። ዩጎዝላቪያ ማለት በሶስት ሀገሮች ነበር የተፈጠረው። Serbs፣ Croats፣ Slovenes 1918 ፈጠሩት ሶስቱ። ይታያችሁ፣ 1918 ለመጀመሪያ ጊዜ ዩጎዝላቪያ ብለው ፈጠሩ። ከዛ 1945 ሌሎች ሶስት ሀገሮች ተጨመሩባቸው፣ ቦዝኒያ ሄርዘጎቪና፣ ማሲዶኒያ እና ሞንቴኔግሮ። ከዛ ይሄ መቼ ፈረሰ? 1990 ፈረሰ። እድሜው ስንት ነው? Less than 60 years። ይሄ እንግዲህ ስድስት የተለያዩ ሀገሮች የፈጠሩት ሀገር ያውም በተለያየ ጊዜ ነው ከኢትዮጵያ ጋር እያወዳደርን ያለ ነው። ኢትዮጵያ የዘመናት ታሪክ ያላት ሀገር ናት። ኢትዮጵያ አንድ ሆና ከቆየች ቆይታለች። ኢትዮጵያ ስድስት ሆና አልተፈጠረች። ልክ ህገ መንግስቱ እንደሚያወራው ዘጠኝ state ኦች አይደሉም ኢትዮጵያን የፈጠሯት። እሱ ውሸት ነው። Artificial constitutional claim ነው እሱ። ሌላው Soviet Union። Soviet Union መቼ ነው የተፈጠረው? Same thing፣ Soviet Union First World War ካለቀ በኋላ ነው የተፈጠረው። ሶስት ሆነ ፈጠሩት። እየጨመሩ እየጨመሩ ምንድን ነው 15 ደረሱ። መጨረሻ actually ፊንላንድን አይታችሁ ከሆነ የ Soviet Union አካል ነበረ። ተገንጥሎ ነው የወጣው። እነሱም ቢሆን መገንጠልን ፈቅደው የፊንላንድ በሰላም እየኖረ ነው። ስለዚህ ምንድን ነው እያልን ያለ ነው? በአጠቃላይ መጀመሪያ የመገንጠል ጥያቄ ተግባራዊ ሊሆን የሚችለው መጀመሪያ ዩኒየኑን የፈጠሩ ፓርቲዎች ሲታወቅ ነው። Clearly from the get go መጀመሪያ ሲጀመር፣ ኋላ አይደለም እኔ ፓርቲ ነበርኩ እየተባለ መምጣት ያለበት። እና ኢትዮጵያ ውስጥ ችግር የሆነ ምንድነው? የመገንጠል ጥያቄ ተግባራዊ ማድረግ የሚያቅተን ለምንድን ነው? ለምሳሌ ትግራይ እገነጠላለሁ ቢል ይችላል በዚህ ህገ መንግስት? You know what? አይችልም። ለምን እንደሆነ ታውቃላችሁ? ክልል መገንጠል አይችልም። ምክንያቱም ክልል የብሔር የብሔረሰቦች ሀገር ነው። መገንጠል የሚችሉት ብሔር ብሔረሰቦች ህዝቦች ናቸው። ስለዚህ ህገ መንግስቱን ካያችሁት ክልሎች ውስጥ ብሔር ብሔረሰቦች ህዝቦች ይኖራሉ እንጂ ክልሎች ራሳቸው የመገንጠልም ሆነ administration ኣቸውን የመቀየር ምንም ስልጣን የላቸው። የክልሎች ስልጣን አለ፣ የብሔር ብሔረሰቦች ስልጣን ነው። ስንቶቻችን ታውቁ ነበር? ጨርሻለሁ። አመሰግናለሁ።
በድጋሚ አመሰግናለሁ። እንግዲህ አቶ ሙሉጌታ አሁንም በጊዜው ካልነበሩ ወይም መለስ ብለው አንዳንድ ቃለ ጉባኤዎችን refer ካላደረጉ አሁን ያሉትን ነገር ሊጎላቸው ይችላል። ይሄ ህገ መንግስት ሲጸድቅ ሲረቀቅ እኔ እስከማውቀው ድረስ በጊዜው በታወቀው መለኪያ 63 የሚሆኑ ብሔር ብሔረሰቦች ነበሩ። ራሳቸውን አውቀው በአዋጅ ቁጥር 7 1984 መሰረት ራሳቸውን በራሳቸው እያስተዳደሩ ነበረ። በተለያየ ክልል ውስጥ ሊሆኑ ይችላሉ። በክልል ደረጃ፣ በዞን ደረጃ፣ በወረዳ ደረጃ ሊሆን ይችላል። ግን በጊዜው 63 ነበሩ። ይሄ ህገ መንግስት እየተረቀቀ ያለ 84 ላይ። ከሱ ቀጥሎ ህገ መንግስቱን በማርቀቅና በማጽደቅ ሂደት ውስጥ ባለሙያዎች የሰሩትን መጨረሻ ላይ የህገ መንግስት ጉባኤ ቀርቦ ሲጸድቅ ለአንድ ወር ውይይት ሲካሄድ የብሔር ብሔረሰብ ተወካዮች ናቸው የመጡት። 547፣ አሁን የፓርላማ አባል ቁጥር የሆነው 547 ሰው ከየትም አይደለም የመጣው። ብሔር ብሔረሰቦችን ወይም ከየአካባቢያቸው ተወክለው መጥተው ነው ይሄን ህገ መንግስት ተወያይተው ያጸደቁት። እንግዲህ ምን ያህል እያንዳንዱ ብሔረሰብ ተወክሏል አልተወከለም it's another issue። በጊዜው ግን በነበረው ሁኔታ ይሄ ነበረ። ስለዚህ የት ነበሩ የሚለው እዚሁ ነበሩ። የህገ መንግስቱም ሲጸድቅም ውይይት ሲደረግም በእያንዳንዱ ቀበሌ በእያንዳንዱ አካባቢ ውይይትም ተደርጎበታል። ይነስም ይብዛም በበሰለ መልኩ አሁን ባለው ንቃት ደረጃ ግምት ውስጥ ገብቶ ነበር ወይ ሌላ ጉዳይ ነው። ግን ረቂቁ ህገ መንግስት ለመላው ኢትዮጵያ ህዝብ ለውይይት ተዘርግቶ አንቀጽ 39 ላይ እና አንቀጽ 40 ላይ በአንጻራዊነት ክርክር ነበር። በአንጻራዊነት ውይይት ነበረ። የድምፅ አሰጣጥ ሂደትም ሁሉ ነበረ። ስለዚህ ይሄ ግምት ውስጥ መግባት መቻል አለበት።
አልነበሩም የሉም የሚለው ትክክል አይመስለኝም። ራሱ ሙሉጌታ ካነሳው logic እንነሳ። አሜሪካንን 13 ነጻ state ኦች ናቸው የመሰረቷት። በኮንፌዴሬሽን ጀመሩት፣ ከዛ ወደ ተሟላ ፌዴሬሽን መጡ። አሁን ስንት state ነው ያለው? 50 plus ነው አይደል? እና በዛ ህገ መንግስት ውስጥ ነው እኮ የመጡት። ስለዚህ ውሉ ሲዋዋል፣ የአሜሪካ ህገ መንግስት ሲጸድቅ አልነበሩም እና ተብለው 37 ክልሎች አሁን ዋጋ የላችሁም ሊባሉ ነው። ህገ መንግስቱ ላይ እዛው በስርዓቱ አስቀምጧል። የአሜሪካ ህገ መንግስት አንቀጽ 4 ንዑስ ቁጥር 3(1 ላይ፣ section 3(1 ላይ ለኮንግረሱ ስልጣን ሰጥቷል፣ አዲስ state ኦችን መቀበል እንዲችል፣ ከውስጥ ግን እንዲወጡ አይፈቅድም። በሚገርም ሁኔታ የአሜሪካ ህገ መንግስት ካሉት ክልሎች አዳዲስ ክልሎች እንዲመጡ ካስፈለገ bilateral የሆነ፣ ይሄ unilateral የሆነ ውሳኔ አይፈቀድም። ስለዚህ የዛ ክልል ምክር ቤት መወሰን አለበት፣ ኮንግረሱ መወሰን አለበት። ሁለቱ ሲወስኑ ነው። ከአንዱ ቨርጂኒያ ላይ ለምሳሌ ሁለት ክልሎች ወጥተዋል። በኋላ በስንት ሂደት እስካሁን ባሉት ከ1778 ወይም 89 ጀምሮ ሶስት ክልሎች ናቸው አዲስ ክልል ከውስጥ የወጡት፣ ከ13ቱ ወይም ካሉት ውስጥ ማለት ነው። ስለዚህ በጊዜው ህገ መንግስት ሲጸድቅ ያልነበረ እንዳለ አይቆጠርም፣ የውሉ አካል አይሆንም የሚለው ክርክር እኔ የህግ ክርክርም አይደለም፣ የህግ ግንዛቤም አይደለም። የውሉ አካል ይሆናሉ መቼ? ተስማምተው ሲገቡ በዛ ውል መሰረት። የእኛ ህገ መንግስትም አንቀጽ 47 ንዑስ ቁጥር 3 ላይ በክልሎች ውስጥ ያሉ ብሔር ብሔረሰቦች ክልል እንሆናለን ብለው በወሰኑ ማግስት የፌዴሬሽኑ አባል ይሆናሉ ይላል ይሄው ህገ መንግስት። ስለዚህ ክልል መሆን በቂ ነው ማወጅ። ሲዳማ እኮ ለምሳሌ ሌላ ማመልከቻ እኮ አላስፈለገውም። ሲዳማ ክልል መሆኑን ካወጀበት ጊዜ ጀምሮ የፌዴሬሽኑ አባል ሆኗል፣ አውቶማቲክ ነው። ስለዚህ ህገ መንግስቱም ይሄን ይላል፣ ውልም እንደዚህ ይላል። የውል ህግም ሁልጊዜ ተዋዋዮች መጀመሪያ የሚዋዋሉት አለ፣ ከዛ እየጨመሩ የሚሄዱበት ሁኔታ ካለ የሚጨመረው ሰውም የሚጨመርበት አካልም እስከ ተስማማ ድረስ የዛ አካል ይሆናሉ የሚለው ግምት ውስጥ መግባት መቻል አለበት። መገንጠል ሁልጊዜ የብጥብጥ መነሻ ይሆናል ማለት አይደለም፣ ግን እንዲሁ ቀላል አይደለም። ባንግላዴሽ ከህንድ፣ ማነው ፓኪስታን ከህንድ ከተገነጠለች በኋላ ባንግላዴሽ ደግሞ ወዲያው ተከተለች። ባንግላዴሽ ከፓኪስታን ከወጣች በኋላ 9 ወር ያላቋረጠ ጦርነት አካሂደዋል። ይሄ ዝም ብሎ የሚታይ አይደለም። በሰላማዊ መንገድ በሰለጠነ መንገድ ማድረግ አንድ ነገር ነው። ብዙ ጊዜ ግን በግጭት ላይ የሚመሰረት ነው መገንጠል በአብዛኛው። ከዛ ይልቅ የመደራደሪያ ጊዜ እንኳ አይሰጥም ነው እኮ እያልኩ ያለሁት። የእኛ 39 ንዑስ ቁጥር 1 ቢያንስ የመደራደሪያ ጊዜ ያስፈልጋል። ህገ መንግስት ላይ የሌላቸው ሀገሮች እንግሊዝን ምሳሌ ወስደናል፣ ካናዳን ወስደናል። ሌሎችን ሀገሮች በተቻለ መጠን የመደራደሪያ የመነጋገሪያ ጊዜ ያገኛሉ። እዚህ ቅድመ ሁኔታ የለም ጊዜ የለም ካልክ መደራደርም አያስፈልግም። ይሄን ታሳቢ ማድረግ በጣም አስፈላጊ ነው የሚለው የመንግስት ቆይታ መነሻ ወሳኝ መሆን የለበትም። የእኛ 3000 ታሪክ አለን፣ ሌሎቹ ያጠረ ታሪክ አላቸው። አሜሪካ ለምሳሌ የ500 ዓመት ታሪክ ነው የሚሆናት፣ ይለያያል። ስለዚህ እሱ መለኪያ ሊሆን አይገባም ባይ ነኝ።
በፕሮግራሙ መሰረት የሚቀጥለው ከኔ ከ moderator የሚቀርብ ጥያቄ ነው። እሱም በተመለከተ እስቲ ራሴን ባቀረባችሁት ላይ ብቻ limit አድርጌ ለአቶ ሙሉጌታ በመጀመሪያ አቶ ሙሉጌታ ከሰጡት ማብራሪያ ውስጥ በጣም interesting ሆኖ ካገኘሁት አንዱ የዩጎዝላቪያ comparison false comparison መሆኑን አሳይተውናል። ያንንም ሲያደርጉ የተወሰኑ state like entities መጀመሪያ በሶስት ከዛም እየተጨመሩ ስምምነት የፈጠሩበት መሆኑን አሳይተውናል። እኛም ሀገር ባለው የህገ መንግስት debate ውስጥ ህገ መንግስቱ is it coming together, holding together ነው ወይስ coming together ነው የሚል ብዙ debates ይነሳሉ። ከዛ አንጻር እርስዎ ካደረጉት comparison አንጻር ዩጎዝላቪያን የፈጠሩት entities state like entities ከመሆናቸው አንጻር የመገንጠል መብትን በህገ መንግስት አስቀምጠዋልና በእኛ case ስ warranted ነው ወይ? ከዛ ጋር ደግሞ የተያያዘ ደግሞ በ US example ሲሰጡ consent based ነው፣ associate ማድረግ መብት ካላቸው dissociate ማድረግ መብት አላቸው ብለዋል። በ US ህገ መንግስት ውስጥ ግን የ secession right በግልጽ ተካቶ እንደሌለ ዶክተር ሲሳይም ገልጸዋል። የመጨረሻው ከዛው አያይዘው የሚመልሱልን ደግሞ ተግባራዊነት እንደሌለው በጣም አስረግጠው ተናግረዋል። መሆን የማይችልበትም ምክንያት መሆን የማይችል ከሆነ ለምን በህገ መንግስት መቀመጥ ያስፈልገዋል የሚል ጥያቄ ቢነሳ ምንድን ነው መልሶት የሚል ይሆናል።
ለዶክተር ሲሳይ ከዚሁ ጋር አያይዤ ላቅርብና አንድ ላይ ትመልሱታላችሁ ተራችሁን ጠብቃችሁ። የመጀመሪያው ጥያቄ ህገ መንግስት ላይ ሳይቀርብ መደራደሪያ መሆን ይችላል ብለዋል። አንዳንድ ተንታኞች የሚያቀርቡት argument በህገ መንግስት ውስጥ መኖሩ እንደ መደራደሪያ ሊጠቅም ይችላል የሚል ነው። ስለዚህ ለመደራደሪያነት እንዲያገለግል በህገ መንግስቱ ቢቆይ ምንድን ነው ችግሩ የሚል ጥያቄ ቢነሳሎትስ የሚል ነው። ከዛ ጋር በተያያዘ አንድ region ቢገነጠል ይዞ የሚሄደው የአገር ንብረትን አንስተዋል። አንቀጽ 39 ሁሉም ዜጋ ተሳትፎ ያደረገበት ንብረት እንደ ህዳሴ ግድብ ያለ አንስተዋል። አንቀጽ 39 ንዑስ ቁጥር 4ን ቢያዩት ግን cumulative requirement ኦች አሉት፣ እንዴት ሆኖ አንድ ብሔር ብሔረሰቦች መገንጠል እንደሚችሉ። ከነሱ ውስጥ የመጨረሻው ንብረት ክፍፍል ተደርጎ ካለቀ በኋላ ነው የሚለው። የማወራረድ ነገር ሊኖር እንደሚችል እዛ ጋር ይገልጻል። ምናልባትም ይህንን ከጠየቅኩኝ በኋላ በዛ ሊመለስ አይችልም ወይ የሚል ጥያቄ ነው። አንድ ሁለታችሁም reflect እንድታደርጉበት የምፈልገው ነገር ምንድን ነው? አንድ ጓደኛዬ በጣም vehemently የሚያቀርበው argument አለ። አንቀጽ 39 ንዑስ ቁጥር 4 የሆነ ማዕከላዊ መንግስት መገንጠል ላይ reservation ያለው ማዕከላዊ መንግስት እስካለ ድረስ በፍጹም ተግባራዊ መሆን አይችልም የሚል argument ያቀርባል። እሱም በ3 ዓመት ውስጥ ሬፈረንደም የሚያደርግለት ማዕከላዊ መንግስት ወይም ፌዴራላዊ መንግስት እንደሆነ ስለሚገልጽ፣ እንዲሁም ርክክብ የሚያደርገውም እሱ እንደሆነ ስለሚገልጽ። ሁለተኛ የሚያቀርበው already አሁን ባለው ሁኔታ almost ሁሉም ክልሎች አንዱ አንድ ላይ የመሬት ጥያቄ የ border settlement issue ዎች አሉ። መገንጠል በሚኖርበት ጊዜ ያ በጣም amplified ይሆናል የሚል theory አለው። የመጨረሻው ደግሞ international recognition፣ የተወሰነ level of contestation ካለ መገንጠል ላይ ማን recognize ያደርጋል ይልና እንዳውም የሶማሊላንድን example ያቀርባል። ሶማሊላንድ በሞንቴቪዲዮ Convention የ statehood requirement ን more or less ሁሉንም ያሟላል። ማንም አገር ግን recognize አድርጎት አያውቅምና በኢትዮጵያ case እንዴት የተለየ ሊሆን ይችላል የሚል ጥያቄን ያቀርባል።
ዶክተር ሲሳይ አሜሪካና ኢትዮጵያን አወዳድረዋል። አሜሪካ ሲጀምሩ 13 state ኦች ነበሩ። ከዛ በኋላ ነው እየጨመሩ የሄዱት። Of course አዎ። የተጨመሩት state ኦች ግን ከየት ነው የመጡት? ከውጭ ነው የመጡት። መጀመሪያ አሜሪካ፣ United States of America የተፈጠረችው በ13 state ኦች ነው። ከዛ ጎረቤት የነበሩ ሌሎች state ኦች ፈረንሳይ፣ Portuguese፣ እንግሊዝ ይቆጣጠሯቸው የነበሩ እነ ለምሳሌ ቴክሳስን ውሰዱት፣ ራሱ የሜክሲኮ ነው የነበረው። It's not like የአሜሪካ part ሆኖ ኋላ አይደለም። ልክ ስልጤ የኢትዮጵያ part ሆኖ አሁን ነው የታወቀው አይደለም፣ አይገናኝም፣ የተለያየ ነው። እኔ ያወራሁት ኢትዮጵያ ውስጥ ሆነው እባካችሁ ብሔር መሆናችንን እወቁልን እያሉ እየተጨቃጨቁ ያሉ እስካሁን አሉ ነው የኔ ጥያቄ። ኢትዮጵያ ውስጥ ሆነው እንጂ ሱዳን join ብታረገን ልክ ቴክሳስ አሜሪካን ኋላ join እንዳረገችው እና comparison ኑ ልክ አይደለም። ሁለተኛ አሁን ዶክተር ሲሳይ ወደ ጠየቀኝ፣ by the way moderator ኡም ዶክተር ሲሳይ ናቸው። So moderator ኡ እንደጠየቁኝ US ውስጥ የ US constitution secession ን ይከለክላል። By the way, that's not true። ህገ መንግስቱ secession ን አይከለክልም፣ secession ንም expressly አይፈቅድም። ለዚህ አይደል እንደ civil war የተካሄደው አሜሪካ? Confederate state ኦች እኮ ጦርነት ያወጁት የመገንጠል መብት አለን ብለው ነው። By the way በጣም ልንገራችሁ የሚገርም የአሜሪካ ቴክሳስን ከሜክሲኮ ማስገንጠል ሲፈልግ secession right ነው አለ አብርሃም ሊንከን። Confederate ኦቹ መገንጠል ሲጠይቁ ግን እሱ መሪ ነበር፣ የአሜሪካ ፕሬዚደንት ነበረ በ Civil War ሰዓት። መገንጠል ልክ አይደለም፣ የእኛ union perpetual ነው፣ የማያቋርጥ ዩኒየን ነው። አባል ሆናችሁ የዩኒየኑ ማለት መገንጠል አንፈልግም አላችሁ ማለት ነው ብሎ የተረጎመው ኋላ ነው እንጂ አሜሪካውያን እስካሁን by the way 2018 ሳይቀር የ secession ጥያቄ ተነስቷል። 2011 39% የቴክሳስ ነዋሪዎች poll ተሰርቶ ማለት ነው መገንጠል ይደግፋሉ። የመገንጠል issue settled አይደለም። Of course Supreme Court ኡ መገንጠል አይቻልም ብለዋል። ግን መገንጠል አይቻልም የሚባለው ፍርድ ቤት ስላለ የመገንጠል ጥያቄ ይቆማል ማለት አይደለም። ሌላው ዩጎዝላቪያ፣ again ዩጎዝላቪያ ስድስት የተለያዩ አገሮች ናቸው የፈጠሩት። መጀመሪያ ሶስት፣ ከዛ በኋላ ሶስት ተጨምረው። ኢትዮጵያ ስድስት ሀገሮች አይደሉም የፈጠሯት።
Coming together እየተባለ ያለው የዚህ ህገ መንግስት theoretical foundation Article 46 ምን ይላል? ይሄ ህገ መንግስት የተፈጠረው በ state ኦች ነው ይላል። State ኦቹ ደግሞ ስንት ናቸው? ዘጠኝ ናቸው ይላል። እነዚህ ዘጠኝ state ኦች ከየት መጡ? ኢትዮጵያ ከኢህአዴግ በፊት ዘጠኝ state ነው የነበራት? ዘጠኙ state ኦች መሬት ላይ ያልነበሩ የኢህአዴግ ፈጠራዎች ናቸው። አማራ የሚባል ክልል ነበረ? ኦሮሚያ የሚባል ክልል ነበረ? ደቡብ የሚባል ነበረ? በደርግ ጊዜ ማለት ነው፣ ወይም በኃይለ ሥላሴ ጊዜ ነበረ? አልነበረም። ይሄ construction ምንድን ነው? ኢህአዴጎች ራሳቸው የፈጠሩት ነው። ዘጠኝ state ኦች ፈጠሩ for whatever reason። ዘጠኝ state ኢትዮጵያ በዘጠኝ ነው መሸንሸን ያለባት አሉ። ለምን? በቃ እንደዚህ ነው የሚመቸን አሉ። ሌላ ታሪክ የለው። ከዛ ምን አሉ? ግን ዘጠኝ ብቻ አይደለም፣ አስፈላጊ ከሆነ ሊጨምሩም ይችላሉ። ይኸው አሁን 10 ደርሰናል፣ ልንጨምር እንችላለን። የእኔ ጥያቄ ግን መጀመሪያ contracting parties clearly መታወቅ አለባቸው ነው። ስልጤ አሁን አዲስ ነው። ዶክተር ሲሳይ እያለ ያለው 63 ነበሩ። ኢትዮጵያ ስንት ብሔረሰብ ነው ያላት? እነሱ ብቻ ናቸው። ስለዚህ ያልነበሩ ግን ነበርን ያሉ አሉ ማለት ነው። ምክንያቱም ካልነበሩ መጽሐፍ ኢትዮጵያ ውስጥ ነበሯ፣ ከውጭ አይደለም እየመጡ እያሉት እንደ ቴክሳስ ከውጭ መጥተው join እያደረጉ አይደሉም። ዩኒየኑ ነበሩ፣ እዚህ ኢትዮጵያውያን ናቸው ነበሩ የኢትዮጵያ ህገ መንግስት ሲጻፍ፣ እነሱ ግን represented አልሆኑም ነው። እና እነሱ ጻፉ ሊባሉ ነው ወይ? እሱ ነው። ስልጤ ጽፈዋል ወይ? እሱ ነው እንዲመልሱ የሚፈልገው። ሌላው የ practicality coming together ያለው moderator ኡ ዶክተር ሲሳይ በዛ sense ኡ coming together ነው። በ46 sense ኡ ስድስት ምንድን ነው ዘጠኝ state ኦች ነበሩ፣ ተነጋገሩ፣ consent ሰጡ፣ ተስማሙ። ከዛ በኋላ የኢትዮጵያ ፌዴሬሽንን ፈጠሩ። በዛ sense ኡ ካየኸው coming together ሊባል ይችላል። ግን holding together ም ነው ብለው የሚያስቡ አሉ። ከመገነጣጠል ለመዳን ተብሎ ነው የተሰራ ብሎ የሚከራከሩም አሉ። እሱ academic argument ነው። Constitution ኑ ግን በ coming together principle የተሰራ ነው ብዬ ነው የምከራከረው። መጨረሻ practicality የሚለው ላይ እኔም ያወራሁት እሱ ነው። ይህ ህገ መንግስት practical አይሆንም፣ impossible ነው፣ አይሆንም። ምክንያቱም ብሔር ብሔረሰቦች ህዝቦቹን ቆጥረን አልጨረስናቸው፣ አልተቆጠሩም። Contracting party ዎቹ ተቆጥረው አላለቁም። Thank you.
አመሰግናለሁ። የኢትዮጵያ ህገ መንግስት ወይም የፌዴራል ስርዓቱ አደረጃጀት coming together ነው የሚሉ ሰዎች personally ተገቢ ነው ብዬ አላስብም። Coming together ምን ማለት ነው ነው? ነፃ የነበሩ ሀገሮች፣ ነፃ የነበሩ መንግስታት ተስማምተው ተነጋግረው የሚያመጡት ነው። ኢትዮጵያ ውስጥ ዘጠኝ እንኳ ክልሎች ነበሩ እንላለን እንጂ ነፃ መንግስታት አልነበሩም። ስለዚህ እንደሱ አይነት ነገር የለም። ዝም ብሎ ለ academic abstraction መናገር መጻፍ ይቻላል፣ ግን መሬት ላይ የሌለ እውነት ነው። ሁለተኛው practicability ውም ይቻላል። So simple ይህን ተግባራዊ ማድረግ እንዴት የሚለውን ማንሳት ይቻላል። ዶክተር ሳይም ካነሳው አንቀጽ 39 ንዑስ ቁጥር 4 ምንድን ነው እንደሚለው? የፌዴራሉ መንግስት እኮ በውሳኔ ሂደት ላይ አንድም say የለውም፣ ምንም say የለውም። መጨረሻ ንብረት ይረካክባሉ ወይም ይቆጣጠር፣ ምን ችግር አለው? ንብረት ምን ባልና ሚስት እኮ ይፋታል አይደል? ከተፋታ በኋላ ንብረት መከፋፈል ብዙ ከባድ ነው እንዴ? አይደለም። የመጀመሪያው ግን ቢያንስ የፌዴራል መንግስት እዛ ክልል ላይ invest አድርጓል፣ ገንዘብ፣ ጊዜውን፣ ብዙ ነገር። ስለዚህ unilateral የሆነ decision የሚወስን አንድ ብሔረሰብ አገር እንዲሆን መፍቀድ ምን ማለት ነው ነው? ህገ መንግስት ላይ ባይካተት የምለው ዝም ብሎ አይደለም። የመጀመሪያው ነገር ያለምንም ቅድመ ሁኔታ፣ ያለምንም ቅሬታ፣ ችግር ሳይደርስባቸው፣ ያ ችግር እንዲፈታ ጥረት ሳይደረግ እንዲሁ ዝም ብሎ መገንጠል እፈልጋለሁ ስላለ የሚገነጠል አይነት ከሆነ ችግር አለው ነው። እንደው ግፋ ቢል ምናልባት worst scenario ቅድመ ሁኔታ ጋር አስቀምጦ ቅድም እንዳልኩት 39 ንዑስ ቁጥር 2 እና 3 መብቶች ቢጣሱ፣ ለምሳሌ በፌዴራል መንግስቱ ችግር ውስጥ ቢገጥሙ፣ ያን ለመፍታት ጥረት አድርገው፣ የሚችሉትን ጥረት አድርገው exhaust አድርገው የማይሆን ከሆነ በቅድመ ሁኔታ ላይ የተመሰረተ እንኳ ነጻነት ቢፈቀድ አንድ ነገር ነው። ይሄ የግድ ነጭና ጥቁር ብቻ ብለን መከራከር አለብን የሚለው የአቶ ሙሉጌታ እንትን አልቀበለውም። ስለዚህ ቢያንስ የቅድመ ሁኔታ እንኳ ያላሰበ በዚህ ኃላፊነት የጎደለው ድንጋጌ ነው እያልኩ ያለሁት። ስለዚህ ይሄንም ታሳቢ ማድረግ ያስፈልጋል። ሌላው የህገ መንግስቱ ውስጥ መግባቱ ለመደራደሪያ ይሆናል። እኔ እሱ አሁን ከተባለም አሁን ባልነው በቅድመ ሁኔታ ቢታጀብ አንቀጽ 39ም አንቀጽ 47ም በቅድመ ሁኔታ ካልታጀበ በስተቀር በማንኛውም ሰዓት የሆነ ብሔረሰብ ነህ ሲባል ክልል መሆን እፈልጋለሁ እያለ፣ ክልል ከሆነ በኋላ ደግሞ አገር መሆን እፈልጋለሁ እያለ እንዴት ነው አገር የሚኮነው ነው? ሀገርን እኮ በችግር ጊዜ አብረህ ካልኖርከው፣ በመልካም ነገር ጊዜ ብቻ እያሰብክ የምትኖረውም ከሆነ ሌላ ችግር ነው። ይሄንም ግምት ውስጥ ማስገባት ነው። ሁለተኛ፣ ክልሎች አልነበሩም ህገ መንግስቱ ሲረቀቅ ሲጸድቅ ቀደም ሲል አልነበሩም የሚለው የኢትዮጵያ አስተዳደር ወሰን በነገራችን ላይ የተለያየ ታሪክ ያለው ነው። የቅርብ ጊዜውን ያለፈው 100 ዓመት እንኳ ብናይ በአጼ ምኒልክ ጊዜ 30 አውራጃዎች ነበሩ። ስለዚህ እነዛ 30 አውራጃዎች በኋላ በንጉስ ተፈሪ ጊዜ ወደ 13 ክፍለ ሀገር መጡ። No፣ 12 መጡ መጀመሪያ። ከዛ ባሌ ትልቅ ግዛት ስለነበረ፣ ሀረርጌና ባሌ አንድ ላይ ስለነበረ ሀረርጌና ባሌን ከሁለት ከፍሎ 13 ሆኑ። መጨረሻ ላይ ኤርትራን ወደ እናት ሀገሯ ቀላቀልኩ ተብሎ 14 ክፍለ ሀገር ሆኑ። ደርግ ደግሞ ወደ መጨረሻው ጊዜ ወደ 30 ግዛት ከፋፈለው። ስለዚህ በየጊዜው አስተዳደር ወሰን ስያሜው ሊለያይ ይችላል። አስተዳደር አካባቢ ያለው ደርግ የራስ ገዝ አላቸው የተወሰኑትን፣ አውራጃ አላቸው ንጉሱ፣ በኋላ ጠቅላይ ግዛት አላቸው ደግሞ ሌላኛው ንጉስ፣ አሁን ደግሞ ኢህአዴግ ክልል አላቸው። በቃ የስያሜ ጉዳይ የአደረጃጀት ጉዳይ ነው። ይሄን ታሳቢ ማድረግ በጣም አስፈላጊ ነው። ስለዚህ እነዚህ የነበረው አሁን ያለችው ኢትዮጵያ እና በአሁን ባለችው ኢትዮጵያ ውስጥ የነበሩ ብሔር ብሔረሰቦችና ህዝቦች በተለያየ አስተዳደር ስያሜ ይጠሩ። ስልጤም ነበረ በደቡብ ክልል ውስጥ፣ በጉራጌ ዞን ውስጥ ነበረ ስልጤም ተወካይ ነበረው። ይሄ ህገ መንግስት ሲረቀቅ ሲጸድቅ ምን ያህል አዎንታዊ ሚና ተጫውቷል አልተጫወተም ሌላ ጉዳይ ነው። ስለዚህ ይሄንም ታሳቢ ማድረግ መልካም ይመስለኛል። ንዑስ ቁጥር 4ን ማየት እንችላለን። የህገ መንግስቱን አፈጻጸም በተመለከተ ያስቀመጣቸው መስፈርቶች በጣም ቀላል፣ ምንም ብዙ ጊዜ የማይወስዱ፣ የ2 ዓመት በ2 ዓመት ጊዜ ውስጥ የህዝበ ውሳኔ arrange አረጋን ነው የሚለው የፌዴራል መንግስቱ። በቃ የፌዴራል መንግስቱ ስልጣን 2 ዓመት ማቆየት ነው። ከ2 ዓመት በኋላ የሐዋሳ ተሞክሮ አለን አይደል? 11 11 11 ያሉት ለምንድን ነው? 2 ዓመት አለፈ። ስለዚህ no more የክልሉ ስልጣን አይደለም አለ። እዚህ ፌዴራል መንግስትም ላይ የሆነ ብሔረሰብ ይሄን ጥያቄ አቅርቦ 2 ዓመት አንድ ቀን ቢዘል 11 11 11 ይመጣል። ይሄ ነው እጣ ፈንታችን ነው እያልኩ ያለሁት። ይህን ግምት ውስጥ ማስገባት በጣም ጠቃሚ ይመስለኛል። አለዛ እንዲሁ በንድፈ ሀሳብ ደረጃ ራስን እድል በራስ የመወሰን መብት በጣም አስፈላጊ ጠቃሚ ነው። ከመገንጠል በመለስ ያለውን መብቶች ግን በተሟላ መልኩ ስራ ላይ መዋል ለአንድነትም ለአብሮነትም ለቀጣይነትም ዋስትና ይሰጣል ለማለት ነው። አመሰግናለሁ።
I think የክርክር segment ኡ በዚህ ይጠናቀቃል። አንድ ትንሽ ማስተካከያ፣ አንቀጽ 39(4) ላይ 3 ዓመት ነው የሚለው ለዶክተር ሲሳይ፣ ለአቶ ሙሉጌታ ደግሞ የ US ህገ መንግስት ይከለክላል ሳይሆን ለምን specifically በግልጽ አልፈቀደም የሚል ነው። እና አሁን ወደ እናንተ የእናንተ ክፍለ ጊዜ ነው። ወደ እናንተ እመጣለሁኝ። ለሁለቱም ተከራካሪዎች ሶስት ሶስት ጥያቄዎች የማቅረብ እድል አለ።
ያሬድ ኃይለማርያም እባላለሁ። ከኢትዮጵያ ሰብአዊ መብት ተሟጋቾች ማዕከል ነው የመጣሁት። ለአቶ ሙሉጌታ ያለኝ ጥያቄ እኔ እንደውም አያስፈልግም ቢወገድ የሚለውን ነገር ከአንቀጽም አልፎ ህገ መንግስቱ እንዳለ ይወገድ የሚል argument ነው የመሰለኝ የእርስዎ። ምክንያቱም አሳታፊ አልነበረም፣ ያልተካተቱ የማህበረሰብ ክፍሎች አሉ። ትርክቱ ራሱ የ coming together የሚለው ራሱ ላይ ችግር አለበት። ስለዚህ እንኳን ይቺ አንድ አንቀጽ አይደለችም፣ ሙሉ ህገ መንግስቱ በሌላ ይቀየር የሚል argument ሆኖ ነው እኔ ያየሁትና ስጠቀልለው በ theory ም በኋላም ምሳሌ የሚያመጡት የበለጠ የዶክተር ሲሳይ ያቀረቡትን ግን ከአንቀጽም ያለፈ ህገ መንግስቱን ራሱ ጥያቄ ውስጥ የከተተ አይደለም ወይ የእርሱ argument ለማለት ነው። አመሰግናለሁ።
አመሰግናለሁ። ታደለ ደርሰ እባላለሁ። የመጣሁት Vision Ethiopia Congress for Democracy የተሰኘ ሲቪክ ማህበር ነው። ጥያቄ ለአቶ ሙሉጌታ ነው። በኢትዮጵያ ህገ መንግስት ላይ የኢትዮጵያ ህዝብ ተወያየ ብሎ መናገር ይቻላል ወይ? የኢትዮጵያን ህገ መንግስት ያወጡት ሶስት ሰዎች አይደሉም ወይ? ፕሬዚዳንት ኢሳያስ፣ አቶ መለስ ዜናዊና ዶክተር ዲማ ነጎ። የፕሬዚዳንት ኢሳያስ ጥያቄ አንድ ጥያቄ ነው፣ ኤርትራ ነጻ ትውጣ ነው። አቶ መለስ ማንንም ሳያማክሩ በራሳቸው ስልጣን ነጻ ወጡ። ዶክተር ዲማ ነጎና አቶ መለስ ቁጭ ብለው ደግሞ ዘጠኝ ክልል ብለው የት ነው የኢትዮጵያ ህዝብ የተወያየበት? ምናልባት አስመሳይ የህግ ባለሙያዎች ቀለም ቀብተውት ሊሆን ይችላል እና ይሄ መሆን ይችላል ወይ ነው። በሌላ ሁኔታ ኢትዮጵያ በአሁኑ ሰዓት እየታመሰች ያለችው በአንቀጽ 39 አይደለም ወይ?
አመሰግናለሁ።
አመሰግናለሁ። ዘፋኒ አለሙ እባላለሁ። በግል ነው የመጣሁት። በመጀመሪያ በሀሳቡ አንቀጽ 39 ውጣ በሚለው ከዶክተር ሲሳይ ጋር እስማማለሁ። ግን የመጀመሪያው ጥያቄ እኔ ሀሳቡ የኔ አንቀጽ 39 ሳይሆን የህገ መንግስት ሙሉ በሙሉ መቀየር አለበት ከሚሉት ሀሳቦች ነው። እኔ ሙሉ አስፈላጊ አይደለም ከመጀመሪያው እስከ መጀመሪያው። ግን ጥያቄውን የማነሳው ለሱ ውክልና ላይ ነው። ውክልናው ተወክለን መተን ያጸደቅነው ምናምን ምናምን ነው የሚለው። እኔ አንድ specific ጥያቄ ብቻ አነሳለሁ። ቃለ ጉባኤ ነው ማየት ይቻላል። በ1984 የተያዘው ኢህአዴጎችም አምነዋል። አማራ በሀሳብ እንጂ በድርጅት አልተወከለም ብለዋል። በግልጽ የታመነ ጉዳይ ነው እና ብሔር ብሔረሰቦች በሙሉ ተወክለዋል ወይ? በእኔ እምነት አልተወከሉም። እንዲያውም ዶክተር ሲሳይ እንዳለው በአሸናፊው ፓርቲ ብቻ ተጽፎ በራሱ ጸድቆ፣ ችግር እኮ ያጻጻፍና ያጸዳደቁ ጉዳይ ነው። ስለዚህ ዶክተር ሲሳይ ያነሳው ሁሉም ተወክለዋል፣ ስልጤም በውስጥ ነበረ ያልከው፣ በእኔ በማቀው እነሱም ባመኑት አማራ የሚባል አልተወከለም። ድርጅቶቹ ማየት ይቻላል። ስለዚህ ውክልና የሚለው እንደገና ብታስተካክለው የሚል ጥያቄ ነው። አመሰግናለሁ።
አመሰግናለሁ። እዮብ እባላለሁ። ከኢዜማ ነው የመጣሁት። የመጀመሪያ የጠቀሱት የ US Constitution አይፈቅድም የሚለው ጥያቄ ላይ አለመፍቀዱ በ Civil War ኡ ጊዜ United States or at least በግልጽ አለመቀመጡ US በ Civil War ኡ ጊዜ እንዳትበታተን አላደረገም ወይ? የመጀመሪያው እሱ ነው። ሁለተኛው መጀመሪያ analysis ሲጀምሩ ልክ እንደ ማንኛውም ጥሩ lawyer ያደረጉት secession ን እና self determination ን አንድ ላይ የማቀላቀል ስራ ነው የሰሩት። እና self determination እና secession ሁለት የተለያዩ concept ኦች አይደሉም ወይ? ወይም አንደኛው የአንደኛው unit አይደለም ወይ? የመጨረሻ ጥያቄ፣ ኢትዮጵያ የቆየች ሀገር ስለሆነች እንደ US እንደ ዩጎዝላቪያ ምናምን አትበተንም የሚል issue አንስተዋል። እና ስለዚህ የቆየች አብሮ የቆየ አገርን 1983 ላይ መጥቶ ስለ secession ማውራት ተገቢ ነው ብለው ያስባሉ ወይ?
ህገ መንግስቱ ቅድም እዚህ ጋር ያቀረበው ጠቅላላ ህገ መንግስቱን ነው challenge ያደረገው። Of course፣ ምክንያቱም fundamental principle of the constitution የመጀመሪያው article 8 sovereignty of the people ነው የሚለው። Sovereignty ማለት እኮ ሌላ ከዚህ ጋር የማያይዘው ይሄ ከኢትዮጵያ ጋር እያያዛል ወይ theory ነው ምን? Of course theory ነው። ዴሞክራሲ የኢትዮጵያ culture ነው። ወሬ እኮ ነው፣ ከ West የመጣ ወሬ ነው። ድሮስ ለዚህ እኮ ነው ያቃተን። እናወራዋለን ግን እየኖር ነው አይደለም። እና የኛ culture አይደለም፣ of course አይደለም። ግን አሁንም ህገ መንግስት ላይ ስለተጻፈ ነው እኔ እያወራህ ያለሁት። ይሄ ህገ መንግስት ከየት ነው የመጣው? Of course ከአሜሪካ ነው የመጣው። እኛ ግን የአሜሪካ culture ጋር እንገናኝ አንገናኝም። እኛ አሁንም ስጋና ደም ነው የምንቆጥረው፣ ያውም የሌለ ስጋና ደም። ሌላው theory implement ይደረጋል ወይ? Of course አይደረግም፣ አይደረግም። Actually ብዙ ነገር ይጠብቀናል። ይኸው የት እንዳለን እያያችሁ ነው። መነጋገር እንኳን አንችልም እንደዚህ ተቀራርበን። አቋሜ ነው ከዚህማ ንቅንቅ አልልም የምንል ህዝቦች ነን እንጂ debate እናርግ፣ ከየት ነው አንተ እየመጣ ያለው፣ ምን ያህል ሰጥቼ ምን ያህል ትሰጠኛለህ አይነት አይደለም። እና ህገ መንግስቱን ነው discuss እያደረግን ያለ ነው። እሱም እያደረግን ያለ ነው politically ሳይሆን legally ነው፣ እንደ lawyer ነው። እሱን difference ማወቅ መቻል አለባችሁ። Otherwise understand አታደርጉኝም። ዶክተር ሲሳይ እንደዚህ ነው ያለው አናው እሱ አይጠቅምም። Label ካረጋችሁ it's pointless፣ miss አረጋችሁ ማለት ነው። ይሄ ህገ መንግስት አቶ መለስ ነው የጻፈው። Of course አቶ መለስ ነው የጻፈው። አቶ መለስ መሪ ነበረ ሲጻፍ። ግን አቶ መለስ መጻፉ አይደለም። አቶ መለስ ምን አይነት ህገ መንግስት ነው የጻፈው? የአሜሪካ ህገ መንግስት የአሜሪካ ህዝብ አይደለም የጻፈው። የሆነ 54 expert ኦች ናቸው የጻፉት። ያውም ጻፉ ተብለው ሳይታዘዙ Articles of Confederation አሻሽሉ ተብለው US Constitution ጽፈው መጡ፣ ያለምንም ውክልና ማለት ነው። ግን ratify ያደረገው ህዝቡ ተቀበለው ማለት ነው። መለስ መጻፉ አይደለም ችግሩ፣ ህዝቡ ተቀብሎት ቢሆን ኖሮ የህዝብ ህገ መንግስት ይሆን ነበር። እንደተባለው የህዝብ ሉዓላዊነት ያረጋገጠ ህገ መንግስት ይሆን ነበር። እና ትክክለኛ ሉዓላዊ ባለቤት የሌለው ህገ መንግስት ከሆነ ተግባራዊ አይሆንም። ለምሳሌ ልንገራችሁ፣ እንግሊዝ ሀገር United Kingdom የሚባሉ ነገሮች ቆጠርናቸው ቅድም፣ ስኮትላንድ፣ Northern Ireland፣ አሁን UK ውስጥ ያሉት እነዚህ ሀገሮች የመገንጠል መብት አላቸው። ዛሬ ማለት ነው። ስኮትላንድ ከፈለገ ዛሬ መገንጠል ይችላል። 51% ብቻ ነው ማግኘት ያለበት። Northern Ireland ከ UK መገንጠል ይችላል። መገንጠል ስለተቻለ አገር ይገነጠላል ማለት አይደለም። So ምንድን ነው እያልኩ ያለሁት እኔ? የኢትዮጵያ ህገ መንግስት መገንጠልን መፍቀዱ አይደለም ችግሩ፣ የሚገነጠሉት እነማን ናቸው የሚለው ጥያቄ አለመመለሱ ነው። አሁን ስልጤ ነገ ተነስቶ እገነጠላለሁ ቢል፣ አሁን እንኳን እንደ ብሔር recognize ስለተደረገ፣ ግን recognize ያልተደረጉ ያልተቆጠሩ ብሔር ብሔረሰቦች አሉ ገና። እነሱ ተነስተው እንገነጠላለን ቢሉ ይገነጠላሉ ወይ? House of the Federation አትገነጠሉም ቢላቸው ምንድን ነው የሚፈጠረው? ህገ መንግስቱ እናንተን አያውቃቸውም ቢላቸው ምን እንደሚፈጠር ታውቃላችሁ? The House of the Federation will have final say። አይገነጠሉም እነሱ። Meaning መብት የላቸውም እነሱ። የራሳቸው ቋንቋ፣ የራሳቸው ባህል ምን ቢኖራቸው House of the Federation recognize እስካላረገው ድረስ። ከዛ US secession ይቻላል ወይ? Look, like I said, አሜሪካ controversial ነው እስከ ዛሬ ድረስ። ተናግሬያለሁ እኮ፣ Supreme Court ኡ ከልክሎታል። So የ Supreme Court ኡ ውሳኔ legal ነው፣ binding ነው። Because of that አይቻልም። Supreme Court ኡ ግን የወሰነው ምንድን ነው ከ Civil War በኋላ ነው። እስከዛ ድረስ ግን አይፈቅድም አይከለክልም ነበረ። When the constitution is silent, a right could be exercised, by the way, that is a principle። ሌላው self determination ያለ self ይቻላል ወይ? Of course አይቻልም። Self ራሱ ቃሉ እኮ self determination, who determines? The self determines. Sorry, ሰዓት ደርሷል።
የአሜሪካ ህገ መንግስት በነገራችን ላይ ክልሎች እንዴት እንደሚመሰርቱ፣ በምን ሁኔታ እንደሚቋቋሙ ይገልጻል። ቅድም የጠቀስኩት አንቀጽ 4 ንዑስ ማነው section 3(1) ላይ አዳዲስ ክልሎችን ሊቀበል እንደሚችል ኮንግረሱ ያስቀምጣል። ሆኖም ካሉት ክልሎች ውስጥ አዳዲስ ክልሎች የሚመሰረቱት በጠያቂው ህዝብ ወይም ጠያቂ ህብረተሰብ ውሳኔና በኮንግረሱ ውሳኔ በጋራ ነው፣ በጥምር፣ አንደኛው ብቻ ወስኖ አይደለም። ስለ ነጻ ሀገር የመሆን ጉዳይ ግን ያስቀመጠው የለም። Supreme Court ኡም ቅድም እንዳለው ወስኗል። የጠየቁ አካላት በዛ ሊስተናገዱ እንደማይችሉ በሚያስቀምጥ መልኩ ያስተናገደበት ሁኔታ አለ። ስለዚህ ያ በመሆኑ ምክንያት ያው የአሜሪካን Civil War ተካሂዷል። በጊዜው በነበሩት state ኦች መካከል ማለት ነው። 23 ለ9 ግዛቶች ጦርነት ተካሂዶ ከ800,000 በላይ ሰዎች አልቀዋል። አንድነትን ይዞ ለመጠበቅ ማለት ነው። ስለዚህ ይሄ አንድ ዝም ብሎ በቀላሉ የሚታይ ነገር አለመሆኑን ግምት ውስጥ ማስገባት ያስፈልጋል። ብሔር ብሔረሰቦች በአንቀጽ 39 ንዑስ ቁጥር 5 ላይ define ተደርጓል። ትክክል ነው አይደለም argue ልናደርግ እንችላለን። ሶስቱንም ለዚህ purpose አንድ አይነት ትርጉም ሰጥቷቸዋል። በቃ ለዚህ መብትን ለመጠቀም ሲባል ይሄ ነው ትርጉም ተብሏል። በዚህ መሰረት አሁን 76 ብሔር ብሔረሰቦች እውቅና አግኝተዋል። Official recognition ከፌዴሬሽን ምክር ቤት አግኝተዋል። So we are talking about 76 at least ማለት ነው nation nationalities። ስለዚህ 76 ሀገር የመሆን እድላችን አለ ማለት ነው። 76 ክልል መጀመሪያ and then 76 ሀገር። አሁን ደግሞ የጠየቁ አሉ፣ በአስራ ምናምኖቹ የጠየቁ አሉ ብሔር ብሔረሰብ የመሆን ጥያቄ። ይሄን ነው ታሳቢ ማድረግ ያለብን የሆነ ነገር ስናስብ፣ ስንጽፍ፣ ስንወስን። ህገ መንግስቱማ ገና ከመግቢያው ጀምሮ defective ነው፣ ምንም ጥርጥር የለውም። ገና መግቢያው ሲጀምር እኮ እኛ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ብሎ ነው የሚነሳው። እኛ የኢትዮጵያ ህዝቦች ብሎ ቢነሳ ምንድን ነው ችግሩ? እኛ የኢትዮጵያ ህዝብ ብሎ ቢነሳ ምንድን ነው ችግሩ? ምንድን ነው ይሄን ያህል መዘርዝሩ? ከዚህ ይጀምራል ችግሩ። ሌሎችም በርካታ ችግሮች አሉበት። የበለጠ ደግሞ የከፋው ችግር ግን አንቀጽ 39 ንዑስ ቁጥር 1 ነው። ይሄ ወደ 47 ንዑስ ቁጥር 2ም ይወስደናል። 47 ንዑስ ቁጥር 2 ለሀገር የሚያመቻች ነው። እያንዳንዱ ብሔር ብሔረሰብ ክልል እንዲሆን የሚፈቅድ ነው ያለምንም ቅድመ ሁኔታ። ስለዚህ በተወሰነ ቅድመ ሁኔታ ጋር እኮ ቢታሰብ ክልልም ለመመስረት ለምሳሌ ኢኮኖሚ አቅም፣ የሰው ኃይል፣ የቆዳ ስፋት፣ የህዝብ ብዛት እንደ መስፈርት ሊወሰድ ይችላል። አሁን ግን 40 በቅርቡ አንድ ያነበብኩት ነገር አለ። 40 ምናምን አባላት ብቻ ያሉት ብሔረሰብ አለ። 40 ምናምን ወይም ከ100 ያነሰ ማለት ነው። እሱም እኮ ክልል መሆን ይችላል። በእኛ ሀገር ህገ መንግስት ሀገርም መሆን ይችላል። ምንም የሚከለክለው ነገር አለ? እስከዚህ ነው አደጋው የሚለውን ለማስገንዘብ ነው። በቀጥታ በብሔር አደረጃጀት ያልተወከሉ ነበሩ። እርግጥ ነው አማራም አንዱ ነው። በብሔር አደረጃጀት አልተወከለም። ምንም እንኳን መአህድ በጊዜው ተመስርቶ ለመንቀሳቀስ እየሞከረ የነበረ ቢሆንም challenge ኦች ነበሩት። ግን ለምሳሌ የአማራን ክልል 137 ወረዳዎች ተወክለዋል። በ137 ሰዎች ህገ መንግስት ሲጸድቅ ሲረቅ አማራን ወክለው አማራን ክልል የሚባለውን አሁን ወይም የአማራን ህዝብ ወክለው ተወያይተዋል። የስልጤም እንደዛው። ስለዚህ የውክልናው አይነት ነው የሚለያየው እንጂ በተለያየ መልኩ ሀሳቡ የነበረ መሆኑን ለማሳየት ነው። ግን የሚወስኑት የተወሰኑ ግለሰቦች ነበሩ። ቃለ ጉባኤውንም ብታዩ በአንድ ውይይት አስራ ምናምን ጊዜ የሚናገሩት በጣት የሚቆጠሩ ሰዎች ሁለት ወይ ሶስት ግለሰቦች ምናልባትም በስም መጥቀስ ይቻላል። እና አባይ ፀሐዬ፣ አለመሰገድ ገብረ አምላክ የተወሰኑ። ከዛ ባሻገር የሶቪየት ህብረትና የዩጎዝላቪያ በነገራችን ላይ እንዲሁ dismemberment አይደለም የተፈጸመው። የጋራ ህገ መንግስት ነበራቸው። ህገ መንግስታቸው መገንጠልን ይፈቅድ ነበር። ስለዚህ ተስማምተው ወደ አንድ መጥተዋል። ኮንፌዴሬሽን እንኳ አይደለም። ለምሳሌ የአሜሪካ የመጀመሪያው ኮንፌዴሬሽን ነበር። 13ቱ ግዛቶች ኮንፌዴሬሽን ነበሩ። በማንኛውም ጊዜ መሄድ ይችሉ ነበር። የእነዚህኞቹ ግን እንደ አንድ ሀገር እንደ አንድ ህዝብ ሆነው ነበር እየቀጠሉ የነበሩት። ኋላ ላይ የሚገርመው ነገር ግን በህገ መንግስቱ መሰረት አይደለም የተበተኑት። ያን እንኳ ጊዜ አላገኙም ማለት ነው። ስለዚህ balkanized ሲሆኑ ህገ መንግስቱን ጠቅሰው ሳይሆን practically በቃ ተበተኑ። አንቀጽ 8 ነው መሰረታዊ ችግር ያለበት ህገ መንግስቱ። ቅድም ያልኩት አለ መግቢያው ከሱ እሱን ተከትሎ የመጣ አንቀጽ 8 የሉዓላዊ ስልጣን እኮ የኢትዮጵያ ህዝብ አይደለም፣ የእያንዳንዱ ብሔር ብሔረሰብ ህዝብ ነው። የጋራ ሉዓላዊ ስልጣን የለንም። 39 የዚህ extension ነው። የአንቀጽ 8 ተቀጥያ ነው 39 እና አደጋውም እስከዛ ድረስ ሊወስድ ይችላል የሚለውን ግምት ውስጥ ማስገባት ይጠይቃል። አመሰግናለሁ።
መጀመሪያ አረንጓዴን የምትመርጡ በክርክሩ ላይ ተመስርታችሁ ማለት ነው። 5 ነው የሚታየኝ፣ ትክክል ነኝ? እሺ፣ ሰማያዊ፣ ነጭ 6 ይታየኛል። መጀመሪያ ከክርክሩ በፊት ይቀጥል አንቀጹ የሚል 3፣ ከክርክሩ በኋላ ወደ 5 አድጓል። ሰማያዊ 24 ነበር፣ ወደ 22 ነው አሁን ያለው። ነጭ 6 ነበር፣ አሁንም 6 ነው። ክርክር ተደርጓል። በጣም ጥሩ ክርክር ነው እኔ እንደሚታየኝ የተደረገው። ከመድረኩ በዚህ እናጠናቅቃለን። አመሰግናለሁ።